ትዝታ ዘአራዳ።
ጎበዝ እመነኝ።
የዛሬ ትዝታችን ባለጉዳይ ስመጥሩ አርበኛ ራስ አበበ አረጋይ አባ ገስጥ ይሆናሉ። ራስ አበበ አረጋይ በፈረስ ስማቸው አባ ገስጥ ከ56 ዓመት በፊት በ57 ዓመታቸው በዚሁ በታህሳስ ወር በተለምዶ የታህሳስ ግርግር ተብሎ በሚጠራው የመፈንቅለ መንግሥት ሙከራ ነበር የተገደሉት። እኚህን ስመጥሩ ጀግና ስናነሳሳ ዋቢ ለሆኑን መዛግብት ባለቤቶች ለአምባሳደር ዘውዴ ረታ፣ ለቀኛዝማች ታደሰ ዘወልዴና ለአቶ አበራ ጀንበሬ በኒያላ ኢንሹራንስ ኩባንያ በእናንተ በአድማጮቻችንና በእኛ በፕሮግራሙ አዘጋጆች ስም ከፍ ያለ ከበሬታ ያለው ምስጋና ባሉበት ይድረሳቸው።
ምቾትና ቅንጦት የማይለውጠው፣ ቦምብና መትረየስ የማይበግረው፣ የኢትዮጵያ ጀግና ይኑሮ ሰፊው፣ ባሳየው ጀግንነት ባድዋን በማይጨው ትምህርት ይሆን ነበር ለሰማም ላየው ወረ ገዳይ።
በ1927 ዓ.ም ህዳር 26 ቀን በምስራቅ ኢትዮጵያ በምድረ ኦጋዴን ባዲያ መወልወል ነበር አደገኛ ሰዓት የተጫረው። ከ7 ዓመታት በፊት ኢጣሊያ ከኢትዮጵያ ጋር የተፈራረመችውን የወዳጅነት ውል በመጣስ የተጣሰው ውል በኢጣሊያና በኢትዮጵያ መንግስታት መካከል ሐምሌ 20 ቀን 1920 ዓ.ም የተፈረመው የወዳጅነትና አለመግባባትን በሽምግልና ዳኝነት የመጨረስ ስምምነት ነበር። በሁለቱ መንግስታት መነጋገር ችግሩ እልባት እንዲያገኝ የኢጣሊያ መንግስት ፈቃደኛ አለመሆኑ ኢትዮጵያ ለዘመኑ የመንግስታት ማኅበር League of Nation አቤቱታዋን አቀረበች። በዚያን ወቅት የሁለተኛው የዓለም ጦርነት አስጊ ደመና በናዚስት ጀርመን ጠብ ጫሪነት በአውሮፓ ህዋ ላይ ማንዣበብ ጀምሮ ነበር። በኃያላኑ መንግስታት ዘንድ የስጋት ስሜትን በመፍጠሩ ረዳት የሌላት የኢትዮጵያ አቤቱታ ችላ ተባለ። ሙሶሎኒ በወልወል በኩል ድንበር መጋፋቱ አልበቃ ብሎት በመስከረም 22 ቀን 1928 ዓ.ም በኤርትራና በሶማሊያ ቅኝ ግዛቶች በኩል በሁለት ግንባር ወራሪ ሰራዊቱን በኢትዮጵያ ላይ አዘመተ። ጠላት ድንበር ጥሶ ሲመጣ የኢትዮጵያ ሕዝብ ከቀድሞ ወራሪ ጠላቱ አገሩን እንዲከላከል ለነጻነቱና ለክብሩም እንዲቆም በማሳሰብ በመስከረም 22 ቀን 1928 ዓ.ም የክተት አዋጅ ንጉሠ ነገሥቱ አወጁ። የኢትዮጵያ ሰራዊት የዘመተው ወደ ሰሜን ግንባር በጦር ሚኒስትሩ በራስ ሙሉጌታ ይገዙ፣ ወደ ምስራቅ ግንባር ደግሞ በሐረርጌው አገረ ገዢ በደጃዝማች ነሲቡ ዛማኔል አዝማችነት ነበር። ቀዳሚውን ጦር ለማጠናከርና ውጊያውንም በቅርብ ለመምራት የክብር ዘበኛን ሰራዊት ይዘው ንጉሠ ነገሥቱም ወደ ሰሜን ግንባር ዘመቱ። ያኔ የአዲስ አበባ ከተማ እንዲጠብቁ ባላምባራስ አበበ አረጋይ ተመደቡ። በፈረስ ስማቸው አባ ገስጥ ወይም አበበ አረጋይ የተወለዱት በተጉለትና ቡልጋ አውራጃ በጅሩ ዋዩ ወረዳ አብደላ በምትባል አነስተኛ መንደር ነሐሴ 14 ቀን 1896 ዓ.ም ነበር።
አባታቸው አረጋይ በቸሬ በሙግት ሥርዓት የበሰሉ ስለነበሩ በየጊዜው በተለያየ ደረጃ በዳኝነት ሰርተዋል። አፈ ንጉሥም ለመሆን በቅተዋል። በመጨረሻም የአክሱም ጽዮን ንቡረ እድ ተብለው ተሹመውም ነበር። እናታቸው ወይዘሮ አስካለ ማርያም ደግሞ የዳግማዊ አጼ ምኒልክ የጦር አበጋዝ የነበሩት የራስ ጎበና ዳጨው ልጅ ናቸው። ራስ ጎበና ዳጨውና አፈ ንጉሥ አረጋይ በቸሬ ከዝቅተኛ ደረጃ ተነስተው በሥራቸውና በታማኝነታቸው ለከፍተኛ ደረጃ የደረሱ፣ ከነገሥታቱም ጋር የቅርብ ግንኙነት የነበራቸው መኳንንት ስለነበሩ የዚሁ ሥርዓት ደጋፊና ታማኝም ነበሩ። በዘመኑ ታዋቂነት ከነበረው ከዚህ ቤተሰብ የተወለዱ በመሆናቸው አበበ አረጋይ በልጅነታቸው መምህር ተቀጥሮላቸው ከቤት የግዕዝና የአማርኛ ንባብና ጽሕፈት፣ የሀገር ወግና ሥርዓት፣ መንፈሳዊ ትምህርትና ሥነ ምግባር እየተማሩ ነበር ያደጉት። እንደዚሁም በአዲስ አበባ ከተማ በተቋቋመው የተፈሪ መኮንን ትምህርት ቤት ገብተው በፈረንሳይኛ ቋንቋ ዘመናዊ ትምህርት ተከታትለዋል። በጎልማሳነታቸውም ዘመን ከአባታቸው ችሎት በመዋል ልማዳዊውን ሕግ ከነስነ ሥርዓቱ አጥንተው በተጨማሪም በክብር ዘበኛ ቤተ ደንብ በውትድርና ሙያ ሰልጥነው በመጀመሪያ የመቶ አለቅነት ቀጥሎም የሻምበልነትን ማዕረግ ለማግኘት በቅተዋል። በ1928 የኢጣሊያ ወረራ ወቅት ከመላ ኢትዮጵያ የተውጣጣው ሰራዊት በሁለቱ የጦር ግንባሮች ከጠላት ጋር ሲዋደቅ የመናገሻ ከተማይቱን የአዲስ አበባን ሰላምና ጸጥታ የማስከበሩና ከወራሪም የመከላከሉ ግዳጅ የተሰጠው ለአራዳ ዘበኞች ነበር። የአዲስ አበባ ከተማ በማዘጋጃ ቤትነት ደረጃ የራሱ አስተዳደር እንዲኖረው የተደረገው ቢትወደድ ወልደ ጻድቅ ጎሹ የአዲስ አበባ ከንቲባ ተብለው በተሾሙበት በ1901 ዓ.ም ነበር። ከተማው በመጀመሪያ ይጠበቅ የነበረው በሻቃ ገብሩ ይታዘዝ በነበረው ጥርምቡሊ በሚባለው የከተማ ጥበቃ ሰራዊት ነበር። ለከተማይቱ ጥበቃ በተሻለ ሁኔታ የአራዳ ዘበኛ ቤተ ደንብ የተቋቋመው በ1919 ዓ.ም ነው። አበበ አረጋይ በክቡር ዘበኛ ሰራዊት በመኮንነት ካገለገሉ በኋላ በ1926 ዓ.ም በባላምባራስ ማዕረግ ለግማሹ የአዲስ አበባ ከተማ ጥበቃ በአራዳ ዘበኛ አለቅነት ወደ አዲስ አበባ ማዘጋጃ ቤት ተዛወሩ። በ1928 ዓ.ም ንጉሠ ነገሥቱ ወደ ሰሜን የጦር ግንባር ሲዘምቱ አባ ገስጥ አበበ አረጋይ የአራዳ ዘበኛ ጠቅላይ አዛዥነት ተሾሙ። በኢትዮጵያ ዘመናዊ አስተሳሰብና የአውሮፓ ስልጣኔ ስር እየሰደደ የሄደውና የተረጋጋ ሁኔታ ከመቼውም የበለጠ የታየው ከ1920 እስከ 1927 ዓ.ም ድረስ ባለው ጊዜ ውስጥ ነበር። በጥባጭ ካለ ማን ጥሩ ይጠጣል እንደሚባለው የመሻሻል ለውጥ ገና ስር ሳይሰድ ኢጣሊያ በኢትዮጵያ ላይ ጦርነት ከፈተች። ከወራት ተደጋጋሚ ውጊያዎች በኋላ ነበር የኢጣሊያ ወራሪ ጦር ከሁለቱም የጦር ግንባር ወደ አዲስ አበባ ያመራው። በዚያን ወቅት የአራዳ ዘበኛ ፈታኝ ሁኔታ ገጠመው። የንጉሠ ነገሥቱ በተሰበረ መንፈስ ከሰሜኑ የጦር ግንባር ወደ አዲስ አበባ መመለስ የከተማውን ነዋሪ የሕሊና ውጥረት አከበደው። በአገር ጉዳይ ተስፋ ቆርጦና እጅን ሰብስቦ መቀመጥ ስለማይቻል በተከታታይ መወሰድ ስለሚገባው ጉዳይ ለመምከር ሚያዝያ 22 ቀን 1928 ዓ.ም በታላቁ ቤተ መንግሥት ከፍተኛ ጉባኤ ተደረገ። በጉባኤውም ትልቅ ክርክር ተነስቶ ክርክሩ ለሁለት በመከፈሉ ነገሩን በውል አብላልቶ ለመወሰን ጉዳዩ ለማግስቱ በቀጠሮ አደረ። በማግስቱ ስብሰባ ላይ ንጉሠ ነገሥቱ ወደ ዓለም መንግሥታት ማኅበር ሄደው እንዲያመለክቱ፣ እስከዚያው ድረስ ጦሩ በየስፍራው ተሰማርቶ በሽፍትነት እየተከላከለ እንዲጠብቅ ተብሎ ተወሰነ። በዚህም መሠረት ንጉሠ ነገሥቱ ቤተሰቦቻቸውን፣ ጥቂት ታላላቅ መኳንንትና የቅርብ ረዳቶቻቸውን ይዘው ሚያዝያ 24 ቀን 1928 ዓ.ም በባቡር ወደ ጅቡቲ ተጓዙ። የንጉሠ ነገሥቱ ወደ ውጭ አገር መሄድ እንደተሰማ ቤተ መንግሥቱ ተዘረፈ። በሌሎች ስፍራዎችም ለአንድ ሳምንት ብርቱ ዝርፊያና ቅሚያ ቀጠለ። ዝርፊያውና ቅሚያውን ለማስቆም የአራዳ ዘበኞች የተቻላቸውን ሁሉ ቢያደርጉም የዘራፊዎቹ ቁጥር ከቀን ወደ ቀን እየተበራከተ በመሄዱ ለዘበኞቹ የማይቻል ግዳጅ ሆነባቸው። ይህም በአራዳ ዘበኛው አለቃ በአባ ገስጥ አበበ አረጋይ ላይ ብርቱ ስጋት አሳደረባቸው። የአዲስ አበባ ተጠባባቂ ከንቲባ ብላታ ታከለ ወልደ ሐዋርያት የከተማውን ሹማምንት ሰብስበው ምክር ተያዘ። በስብሰባውም ላይ በከተማ ውስጥ ለመከላከል መሞከር ሰላማዊውን ሕዝብ ማስጨረስ እንደሚሆን ተወሳ። በሌላ በኩል ደግሞ ድል መሆንን በመቀበል ከተማይቱን ለጠላት ማስረከቡ ሕሊናን ለዘላለም የሚያቆስል ውርደት ሆኖ ታየ። ስለዚህም አዲስ አበባን ለቆ በመውጣት በዱር በገደል የፋኖ ውጊያ ለመቀጠል ተወሰነ። ከስብሰባውም እንደወጡ አባ ገስጥ አበበ አረጋይ ወደ መስሪያ ቤታቸው ተመልሰው ውሳኔውን ለሰራዊቱ ሹማምንት ካስታወቁ በኋላ የሚፈልጉትን ከጽሕፈት ቤታቸው አውጥተው ወደ ቤታቸው ሄዱ። ጠላት የጣርማ በርን አልፎ አዲስ አበባን መያዙ ስለሆነ የኢጣሊያ ጦር በእግሩ ሊረግጠው ቀርቶ በአውሮፕላኑ እንኳ ኢላማውን ለይቶ ለመምታት በማይችልበት በሰሜን ሸዋ ገደላ ገደልና ሸንተረር ውስጥ መሽጎ በአዲስ አበባ ከተማ የሚከማቸውን የጠላት ጦር ሰላም በመንሳት ሌት ተቀን እንዲባንን ማድረግ ይኖርብኛል በማለት ውለው ሳያድሩ እናታቸውን፣ ባለቤታቸውን፣ ልጆቻቸውን ይዘው 6 ወንዶችና 3 ሴቶችን አስከትለው ለአርበኝነት ተጋድሎ በቁርጡ ቀን ወደ ሰሜን ሸዋ ግንቢቹ ሄዱ። አባ ገስጥ አዲስ አበባን በለቀቁ በማግስቱ ነበር የኢጣሊያ ወራሪ ኃይል በጦር መሳሪያ ብልጫው በመተማመን በኢትዮጵያ ሰራዊት የአመራር ጉድለትን በመጠቀም ይልቁንም በዓለም የተከለከለ መርዝ በኢትዮጵያ ሰራዊት ላይ ያለ ርኅራኄ በመርጨት ጊዜያዊ ድል ተቀዳጅቶ ሚያዝያ 27 ቀን 1928 ዓ.ም የኢትዮጵያን ዋና ከተማ ያዘው።
ተው ተው ተው፣ ጦርቆማ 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 ቆማ፣ የማቤት ጠፍቶ የማ ሊለማ፣ የማቤት ጠፍቶ የማ ሊበጅ፣ የአውሬ መውረጃ ይሆናል እንጂ።
ሰሜን ሸዋ ለሽምቅ ውጊያ አመቺ በመሆኑ ይልቁንም ከኢትዮጵያ ርዕሰ ከተማ ከአዲስ አበባ ጋር በብዙ አቅጣጫ ስለሚዋሰን በቅርብ ርቀት ሆኖ በወራሪው ጠላት ላይ በየጊዜው አደጋ በመጣል እንቅልፍ የሚነሳ ስጋት ለማሳደርና ለማጥቃት አመቺ ስፍራ ነበር። አባ ገስጥ አበበ አረጋይም የአዲስ አበባን ከተማ ለቀው ወደ ሰሜን ሸዋ የሄዱበት ዋነኛ ምክንያት ላሰቡት ዓላማ ስፍራውን ምቹ ሆኖ በማግኘታቸው ነው። በእንጦጦ በር ወጥተው ወደ ግንቢቹ ያመሩት ሚያዝያ 26 ቀን ሲሆን ጅሩ የገቡት ግንቦት 6 ቀን 1928 ዓ.ም ነበር። እዛም እንደደረሱ በስፍራው ላሉት ሁሉ የሆነውን ሁኔታ በሙሉ ገለጹ። በአገር ላይ የወደቀውን ዱብዳ አስከፊነት የተረዳ ሁሉ በየጸሎት ቤቱ እየተገናኘ ተወያየ። ለአገሬ እኔም እዋጋለሁ የሚል ስሜት ተቀሰቀሰ። ስንቅ መሰነቁን፣ ያለችውን አሮጌ መሳሪያ መወልወሉን ሁሉም በየቤቱ ተያያዘው። መሳሪያ የሌለውም በጀሌነት በዱር በገደሉ ለመሰማራት ቆረጠ። ሕዝቡ በገበያው ሲገናኝ የሚነጋገረውም ስለዚሁ ሆነ። ለመሥዋዕትነት ቆርጠው የተነሳሱት ሁሉ አባ ገስጥ አበበ አረጋይ ወዳሉበት ሄዱ። በየወረዳው የተበታተኑት ክቡር ዘበኞችና የአራዳ ዘበኞችም ተላልከው በመሰባሰብ ከአባ ገስጥ ጋር ተቀላቀሉ። አባ ገስጥም ከክብር ዘበኞችና ከአራዳ ዘበኞች እንደዚሁም ከአካባቢው ነፍጠኞች መካከል የአዛዥነት ችሎታና የውትድርና ሙያ ያላቸውን መርጠው ባለቃነት በመመደብ ሰራዊቱን ባለቃ ባለቃ አደራጁ። ባላምባራስ አበበ አረጋይ ከተማውን ለቀው ትውልድ አገራቸው ገብተው እንደተቀመጡ የሰማው የጠላት ጦር ቀኛዝማች ቁምቢ ከምሲ በተባለው ሰው መሪነት ደነባ ላይ ሕዝብ በማነሳሳትና ሰራዊት በማደራጀት ላይ እንዳሉ በድንገት አደጋ ለመጣል የኢጣሊያ ጦር ከደብረ ብርሃን ጉዞ መጀመሩን በዚያው ሰሞን ስለሰሙ አባ ገስጥ በአጭር ጊዜ ውስጥ ሊያሰባስቡ የቻሉትን ወዶ ዘማች በአንድ ስፍራ እንዲከት አደረጉ። የአባ ገስጥ ሰራዊት በሚያውቀው ሰርጥ እየተሽለኮለከ ወደ ግዳጅ ስፍራው ተጓዘ። የተደገሰለትን ሳያቅ በቀኛዝማች ቁምቢ ከምሲ መሪነት እየተግበሰበሰ የመጣውን የጠላት ጦርም ከከበባው መሃል ገባ። ግንቦት 24 ቀን 1928 ዓ.ም ከጠዋት እስከ ማታ ድረስ ሲዋጉ አሉ። በዚያ ዕለት የጥይት በረዶ በደነባ ምድር ወረደባት። ጥይት በየአቅጣጫው ተወናጨፈ። የተኩሱ ነጎድጓድ አካባቢውን አደባለቀው። አባ ገስጥ ከወዲያ ወዲህ እየተሯሯጡ ሲተኩሱና ሲያስተኩሱ አሉ። ሰራዊታቸውም በልበ ሙሉነት ተዋጋ። አርበኛውን ሁሉ ወኔ እንደ ሰንጋ ፈረስ አቅበጠበጠው። የጠላት ጦርም አዲስ መሳሪያውን በአርበኛው ላይ ፈተነ። የጠላት ጦር በመጀመሪያ በመሳሪያው ጥራት ልቡ የደነደነ ለድልም የቋመጠ ነበር። እየቆየ ምኞቱ ሟሸሸ። ሆኖም ለመሸሽ ስፍራ ስላልነበረው ካለበት ሆኖ ተኩስ ወደ ተሰማበት አቅጣጫ ሁሉ የኮረጆውን ጥይት መዝራቱን ተያያዘው። ፍልሚያው ሲጀመር ድል የማን እንደምትሆን እርግጠኛ የሆነ አልነበረም። በመጨረሻ ጠላትም ያቃጠለው ቤት ግንብ አጥር ውስጥ እየሮጠ ገብቶ ረመጥ ውስጥ ተማገደ። ለመከላከልም እስኪሳነው ድረስ በማስጨነቅ ብዙውን ከፈጁት በኋላ ከሞት የተረፈው ከበባው ያመለጠው ጦር ደብረ ብርሃን ምሽግ ገብቶ ከግንቦት 24 ቀን ጀምሮ ደብረ ብርሃን ከተማ ከ4 ወራት በላይ ተቀመጠ። ተኩራርቶና ተሸላልሞ ወደ ደነባ የዘመተው የደብረ ብርሃኑ አገረ ገዢ ኮሎኔል ትራኪያኒ የማታ ማታ ሹክክ ብሎና ቀልብ ርቆት ሕይወቱን ለማዳን ሸሽቶ ወደ ደብረ ብርሃን ተመለሰ።
ምነውና ምነውና ፋኖ ደስ ይለኛል ሲታጠቅ ማለዳ የሚያበላ መስሎ የሚሸኝ እንግዳ።
አባ ገስጥም በማግስቱ የጦር አለቆቹን ለምክር አስጠርተው በሌላው የሰሜን ሸዋ ክፍል የአገር ተቆርቋሪዎች እንደኛው የአርበኝነት ሥራ ጀምረዋል። ከእነዚህም ዋነኛው ደጃዝማች አበራ ካሳ ናቸው። ከእርሳቸውና ከሌሎቹም ጋር ኅብረት መፍጠሩ ለሥራችን መቃናት ይበጃል። ስለዚህ ከደጃዝማች አበራ ጋር ቃል ለቃል መነጋገር፣ ሐሳብ ለመለዋወጥም ወደ ፍቼ ለመሄድ አስቤያለሁ። ጠላት እስካሁን በደረሰበት ውርደትና ጉዳት ተቆጭቶ ለመበቀል በማንኛውም ጊዜ አደጋ ሊጥልብን ስለሚችል ከሰራዊቱ የሚበዛው እዚሁ ቆይቶ በባሻ ሚኮ አዛዥነት ይከላከል። ከእኔ ጋር ወደ ፍቼ የሚሄደው ሰው ቁጥር በጣም ጥቂት ይሆናል አሉ። ወደ ፍቼም ሲጓዙ እግረ መንገዳቸውን ከፊታውራሪ ዘውዱ አባ ኮራን ጋር ተገናኙ። ፊታውራሪ ዘውዱም በተባበረ ኃይል የኢትዮጵያን ጠላት ወግቶ አገር ጥሎ እንዲሄድ ለማድረግ በሚያስችለው ሐሳብ ሁሉ እኔ እስማማለሁ አሉ። ወዲያውም ለየክፍሉ አርበኞች አዝማቾች መልእክት ላኩ። በቀጠሮውም መሠረት ሰኔ 25 ቀን 1928 ዓ.ም ደጃዝማች አበራ ካሳ ወንድማቸውን ደጃዝማች አስፋወሰን ካሳን፣ ፊታውራሪ ዘውዱ አባ ኮራንን ይዘው ብዙ መኳንንትና ወታደሮችን አስከትለው ከተባለው ስፍራ ደረሱ። ጠላትን በአንድ ኃይል በትብብር ለመከላከል ሁሉም በመስማማቱ ሁሉም ስመ እግዚአብሔርን በመጥራት ቃል ኪዳን እንገባለን እንዳሉ ከዚህ ቃል የወጣ ጥቁር ውሻ ይውለድ ዘር አይውጣለት ብለው በመገዘት ካህኑ ቃል ካጸኑ በኋላ መሐላው እንዲጸና ጸሎት አድርሰው አሳረጉ። ሥርዓተ መሐላው እንዳበቃ ጥቃት የደረሰበት ጠላት የበቀል እርምጃ መውሰዱ እንደማይቀር በመገመት ከሰራዊታቸው ጋር ሆነው ለመቋቋም ሲሉ አባ ገስጥ በመቻኮል ወደ ጦር ሰፈራቸው ተመለሱ። የተፈራውም አልቀረ። ባላምባራስ አበበ መስከረም 30 ቀን 1929 ዓ.ም በዚሁ በዋዩ ክፍል አብደላ በተባለው ልዩ ስሙ ሳላይሽ ከተባለው ጋራ ላይ ሆነው ሲጠብቁት ከ50,000 የማያንስ ጦር አሰልፎ መጥቶ ከፍ ያለ ጦርነት ተደርጎ ነበር። ዳሩ ግን ጠላት ቀደም ብሎ አውሮፕላን ልኮ ስለነበርና አብዛኛው ጦር ወደ ቤቱ እየተመለሰ ስለነበረ የቀረው ጦር ጥቂት በመሆኑ ሳላይሽ የተባለውን ቦታ መልቀቅ ግድ ሆነና ከ4 ሰዓት ከባድ ጦርነት በኋላ ሳላይሽ የተባለው ቦታ ለጊዜው ተለቀቀ። እንደገና ህዳር 25 ቀን የባላምባራስ አበበ አርበኞች ዝንጀሮዋ ሰርጠቅሶስ ከተባለው ቦታ ቀኑን ሁሉ ሲዋጉ ውለው ሌሊቱንም ጭምር ከፍ ያለ ጦርነት አድርገው ብዙ የጠላት ወታደሮች አለቁ። ጦርነቱ ሌሊት እንዲሆን የተፈለገበት ምክንያት ጠላት ረዳት የማይመጣለት መሆኑን በመረዳትና ሳክላ ላይ ሌሊቱን ሸሽቶ እንዳመለጠው ሁሉ ዛሬም እንዳያመልጥ መተላለፊያ መንገዶችን በጦር ኃይል ዘግተውበት ነበር። የጠላት ጦር ብዙ መድፎችን በማከታተል እየተኮሰ ሲከላከል አደረ። የመድፉ ጥይት ግን አርበኞቹን እያለፈ መሬቱን ብቻ ሲጎደፍር አድሮ ሊነጋ ሲል ጦርነቱ ቆመ። ስለ አባ ገስጥ አበበ አረጋይ ያዘጋጀነው በዚህ አላበቃም። ሳምንት ተጨማሪ ክፍል ይዘን እንቀርባለን።
ኢትዮጵያ ሀገር የነጻነት አርማ፣ ኢትዮጵያ ሀገር የነጻነት አርማ፣ ሕይወትን አልጣው የኔ ሕይወት ቆማ ወረገዳይ።